ያገር ሰው ያገር ሰው እንደው ያገር ሰው ሰላም ያገር ሰው ያገር ሰው እንደው ያገር ሰው
አፍሮናውት እንግዲህ ማታም ይቀጥላል።
ሰው አብሮ የሚቆርሰው እንደው ከምር ከምር እንደው ከምር እንደው ከምር ከምር እንደው የምር እንዴት ያምርብናል ከምር ተዋደን ስንኖር። ሰላም ያገር ሰው ያገር ሰው እንደው ያገር ሰው ሰላም ያገር ሰው ያገር ሰው እንደው ያገር ሰው አንድ ማድ ገበታ ያገር ሰው አብሮ የሚቆርሰው እንደው ከምር ከምር እንደው ከምር እንደው ከምር ከምር እንደው የምር እንዴት ያምርብናል ከምር ተዋደን።
ትናንት እንዳየኸው ውሏችን ጥሩ ነበር። ሁለት ቡድን ነው ያሳተፍነው። አንደኛው ቡድን ያው ውጤት ተኮር ያደረገ የሚጫወት ሲሆን፣ ሁለተኛው ቡድን ደግሞ ልምድ እያገኘ፣ ባለፈውም ጊዜ እንደገለጽኩልህ ልምድ የሚያገኙና የተሳትፎ የሚሄደ ሁሉ የሚሳተፍበት፣ በጤና፣ በእድሜ፣ በጉዳት፣ በምን ያለ ሰው እዛ ላይ ተሳትፎ የሚያደርገውና ህጻናት፣ ወጣቶች ልምድ የሚያደርጉበት ነው። ከዛ ደግሞ የተሻለ ደግሞ ወደ ውጤት ለሚጫወተው ቡድን የሚሄድበት ነው እና ልምድ የሚቀስሙበት ነበር እና ጥሩ ነበሩ። ግን ከፊት የሚጫወቱ አጥቂ የነበሩ ለዚህ ለሁለተኛው ቡድን ሁለቱም አጥቂዎች በስራ ምክንያት መምጣት ስላልቻሉ ትንሽ ያ ክፍተት ፈጥሮብን ማግባት ባለመቻላችን ያው ውጤት ሊያገኙ አልቻሉም። በጨዋታ አንጻር ግን በሁለቱም ጨዋታ ላይ ጥሩ ነው የተጫወቱት። በተለይ ሁለተኛው ጨዋታ ከኢትዮጵያ የመጣው ቡድን ብዙዎቹ የኢትዮጵያ ብሔራዊ ቡድን ተጫዋች የነበሩና ኢትዮጵያ ውስጥ ታዋቂ ተጫዋች የነበሩ ናቸው። በእነሱ በአሁኑ ሰዓት በረኛው እንኳን አሊ የሚባለው ልጅ አይተው ከሆነ በአሁኑ ሰዓት የኢትዮጵያ ብሔራዊ ቡድን የበረኞች አሰልጣኝና ያለ እድሜው በህመም ምክንያት ያቆመ በረኛ ነው። እኔም አውቀው የሰፈሬም ልጅ ነው እና ከነሱ ጋር 1-0 በጠባብ በሆነ ውጤት ጥሩ ተጫውተው ተሸንፈዋል። ዋናው ቡድን ግን ትናንትና የመጀመሪያን ጨዋታ ስቱትጋርት በሰዓቱ መግባት ባለመቻሉ 3-0 በፎርፌ እንድናሸንፍ ውጤቱ ተሰጥቶናል። ቀጣዩ ጨዋታ ከባድ ብለን የጠበቅነው ሙንሽን ነበር። ኢትዮ ሙንሽን ያው 5-0 እንዳየው አሸንፈናል እና በጣም ጥሩ ጨዋታ ነበር። ከተመልካችም ያገኘነው ድጋፍ አበረታች ነው። ከስፖርት ቤተሰቦችም ስፖርትን ከሚያውቁ ወይንም ባለ ሙያዎችም የተሰጠን ድጋፍና አስተያየት አበረታች ነው እና ጥሩ ጥሩ ቡድን ነው እና ቡድኑ አሁን ከምድባችን ይመራል።
ስለዚህ ከቡድኑ እየመራ ነው።
ዛሬ ሁለት ጨዋታ አለን። ወደ quarter final ለመግባት ከሁለቱ ጨዋታ ላይ አንድ ነጥብ፣ ከ6 ነጥብ አንድ ነጥብ ራሱ የሚያስገባን ይመስላል። ግን አንዱን ካሸነፍ ግን በአንደኝነት እናልፋለን ማለት ነው። ነገ quarter final ለመግባት እድላችን ሰፊ ነው። ግን እኛ እንደዛ ብለን አንዘናጋም። እያንዳንዷን ጨዋታ እንደ final ነው የምናስበው። ብዙዎቹ ልምድ ያላቸውና በከፍተኛ ደረጃ ላይ የሚጫወቱ ልጆች ናቸው። እንዳየው mixed የሆነ ቡድን ነው። አንድ ሁለት ሶስት ነባር አሉ፣ ግን ሌሎቹ በጣም ወጣቶች ናቸው እና እኔ ልጆቹም ደስተኛ ናቸው ሁለቱም። ትልቁ ነገር እሱ ነው። ህብረት አለን፣ ፍቅር አለን፣ አንድነት አለን እና ትኩረታችንም ደግሞ ያንን ነው። Spirit፣ የ team spirit ኡም እዚህም ከሌላ ኢትዮጵያውያን ወንድሞቻቸው ወገኖቻቸው ጋር መገናኘቱ፣ አብሮ ማሳለፉ፣ ኢትዮጵያዊ ባህል፣ ኢትዮጵያዊ አንድነት የሚንጸባረቅበት ቦታ ስለሆነ እዛ ላይ ደግሞ የኖርዌይ ማህበረሰብ ወክለን የበኩላችንን በማድረጋችን ደስተኞች ነን። እንደተለመደውም የኖርዌይ ያለው ኢትዮጵያዊ ማህበረሰብ ወይም ክፍል እንደ ድሮ ሁሉ እየመጣ አብሮ እንዲሳተፍ አሁንም ጥሪዬን አቀርባለሁ። በአሁኑ አመት ብዙ ድሮም የለመድናቸው ያየናቸው ሰዎች ወደ አሜሪካ በመጓዛቸው ያው ብዙዎችን አላየኋቸውም፣ ግን በሚቀጥለው አብረው እንደሚሆኑ ተስፋ እናደርጋለን። ከእግዚአብሔር እርዳታ ጋር እንግዲህ መጪውን ውጤት ደግሞ አንተም ባለበት አብረን እንጠብቃለን፣ ተስፋ እናደርጋለን። አመሰግናለሁ።
በጣም አመሰግናለሁ። መልካም እድል።
እየተባለ ነው።
አቶ ፍሬው ዋቄ ቁጥር 3 ላይ ዳኞችን ላክልን። ኦኬ፣ እየመጡ ነው። እሺ፣ እናመሰግናለን።
ኤልያስ ቶሎ ቶሎ።
መኪና ደርባችሁ የቆማችሁ በትራፊክ ሊነሳ ስለሆነ መኪናችሁን እንድታነሱ፣ መኪና ደርባችሁ የቆማችሁ በትራፊኮች ሊነሳ ስለሆነ መኪናችሁን እንድታነሱ።
አቶ አያሌው ከቤልጅየም ወደ በር አካባቢ ይፈለጋሉ። አቶ አያሌው።